ምን አድርጌ ነው በዚህ ልክ? ቆይ ጥፋቴ ምንድን ነው? ለምንድን ነው በዚህ ልክ?
ኤላ ካሰብኩት በላይ በጣም ደፋርና ራስ ወዳድ ሰው ነው።
ፍጹም የማላውቀው ሰው ደግሞ ተጨንቄ ስላስጨነኩ በጣም ይቅርታ።
ከዚህም በላይ ብትጨነቂ አብሬሽ እጨነቃለሁ እንጂ ብቻሽን መቼም ጥዬሽ አልሄድም። ሁሌ አጠገብሽ ነኝ ለሊ።
አመሰግናለሁ።
የማንም ዱርዬ እንደዚህ ሲጫወትብሽ ቆሜ ማየት አልችልም። እኔም ሴት ነኝ፣ ነግ በእኔ ማለት ነው እንዴ።
ራስሽን ትጎጃለሽ። ምግብ እኮ መብላት አለብሽ ፍቅር።
ምን አገባሽ? ፍቅር በጉልበትና በግድ የሚሆን ነገር አይደለም።
አረ ማዘሯን የመቼ አስገደድኩት?
አይ ልጄ፣ አሁን እኔ አንቺን አጥቼሽ ነው።
አረ ማዘሯ ራሴ ፈልጌ ነው የመጡት።
አይ አይመስለኝም።
እናቴ ናፈቀችኝ።
ይቅርታ የኔ ፍቅር፣ ይህ ሁሉ የሆነው በእኔ ምክንያት ነው አይደል?
አንተ ምን ይቻላል፣ ግን እኔም እጠቀማለሁ።
ለትንሽ ጊዜ አንቺ ጋር መቀመጥ እችላለሁ? ማለት?
ማለትማ አንቺ እኔ ቤት ስትቀመጪ የሆነ ነገር መጠቀም አለብኝ።
አታስቢ፣ ይከፈልሻል። አሁን ነው የወሰድሽ። አልገባኝም።
አታስቢ ፍቅር፣ ታውቂዋለሽ።
ልቀቂኝ! ቤዛ፣ ልቀቂኝ! ልቀቂኝ!
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ውድ የቻናል ተከታታዮች ፍቅር ሰላም ለእናንተ ተመኘው። ዛሬም በአዲስ ክፍል በሰራተኛዋ ተወዳጁ ድራማ ይዘን መጥተናል። ቁም ነገርና አስተማሪ እንዲሁም አስገራሚ ትዕይንቶች እያየንበት እንግዲህ ፍቅርን ቤዛ አግታታለች። በሌላ በኩል ለሊ ከኤላ የተደወለው ስልክ ለሰላምታ ብቻ ስለሆነ ከምንም በላይ ልቧን ደግሞ ሰብሮታል። በጣም እያለቀሰችና አዝና ትገኛለች። ነገር ግን ደግሞ ሁሉም የሆነበት ምክንያት ነው፣ በህይወቴ እናንተ ስላላችሁ ስትል ባቡሬና እናቱ ካጠገቧ ሆኖ እያጽናኗት ነው። እሷ እጅግ በጣም አዝና እንዴት ልቤን ከሰበረው በኋላ ለሰላምታ ብሎ ስልክ ይደውላል በማለት እሱንም ቢሆን ሰድባና ተማራበት አልቅሳ ነው ስልኩን የዘጋችው። ባቡሬና ማዘሯ በፍጹም እንዴት እንዲህ ያደርጋል፣ ጥፋተኛ ነው፣ ከምንጠብቀው በላይ መጥፎ ሰው ነው ሲሉም ተችተውታል። እሷም ቢሆን ለካ ፍጹም የማላቀው ሰው ነው እያለች ነው። ሆኖም ግን እኔ ተጨንቄ ስላስጨነቋችሁ በጣም ይቅርታ እያለቻቸው ነው። ሆኖም ማዘሯ አይዞሽ ልጄ እያሉም እያጽናኗት ነው። ባቡሬም ካለችበት mood ለማውጣት ከጎንሽ ነኝ፣ ሁሌም ቢሆን ከምትጨነቂው በላይ እኔም አብሬሽ ልጨነቅ ዝግጁ ነኝ ሲልም እሷን ካለችበት ድብርት mood እንድትወጣ ከተማም ወስዶ ሲጋብዛት ተመልክተናል። ደስተኛ ሁኝልኝ የኔ ቆንጆ፣ እንዲህ ስትስቂ ደስ ይላል እያላት ነው። እሷም ቢሆን ወንድሜ አመሰግናለሁ እናንተን የመሰለ ሰው ስለሰጠኝ ስትል ወንድምሽ ደግሞ ልታረጊ ነው ወይ ሲል መሆን አችልም ወይ እያለችው ነው። ነገር ግን እውነታው ወንድምነቱ ለቅምጥል እንጂ ላንቺ አይደለም፣ ሁን ካልሺ ደግሞ ይሆናል ብሏታል። ዛሬ ላይ ባቡሬ እንዲህ ሲልም ጠይቋታል። በሕይወትሽ የሆነ ሰው ሊመጣ ይችላል፣ ስለዚህ ጓደኛ መያዝ አለብሽ የሚል ጥያቄ አንስቶላታል። እሷ ግን ማንንም ወንድ አልቀርብም ስትል ለማዘሯና ለባቡሬ ስነግራቸው ያለ ፍላጎትሽ የሚሆን ነገር የለም፣ ነገር ግን እንደዛ ብታደርጊ መልካም ነው ብዬ አስባለሁ ሲላትም ነበር። ይህን ያለችበት ምክንያት እሷ እንግዲህ ኤላ በተደጋጋሚ ልብ የሚሰብሩ እንዲሁም የውሸት የማስመሰል ፍቅር ስለነበረችበት ነው። ባቡሬ ደግሞ የራሱን ጥያቄ ያነሳበት መንገድ ሊቀርባትና ፍቅሩ ሊገልጽላት ያሰበ ይመስላል። እንደውም ዛሬ እኔና አንቺ የተገናኘንበት በአጋጣሚ ነው ያልከኝ ምክንያት በአስረዳኝ በዝርዝር ስትል እሱ ግን ሌላ ቀን እያለ አሁን ቀጠሮውን እያስረዘመው ነው። አደይና ዴብ ደግሞ ዛሬ ላይ ባየንበት መንገድ ስለ ፍቅራቸው ብዙ እያወራ እሷ ተመስጣለች። ምን ሆነሻል ከኔ ጋር ሆነሽ ሲላትም ስለ እናቷ እያሰበችና እንደናፈቀቻት ስነግረው ነበር። ታዲያ እሱም በእኔ ምክንያት ነው ሁሉ እያላት ነው። አንተ ምን አደረግ እማዬ ወደ ከተማ አትመጣም? ሲቀጥል እኛስ ምን ኑሮን ይዣት እመጣለሁ መች ራሴን ቻልኩ እያላት ነው እያለችው ነው። ታዲያ እሱ አሁን ላይ ብዙ ነገር ስለሚወዳትም እየገለጸላት ሀሳቧ ግን የእሷ አልተበትኗል፣ ከሱ ጋር አለችም። ሆኖም እንዴት እንደዚህ ታደርጊያለሽ ከኔ ጋር ሆነሽ እያለም ሲደጋግም በአፌ ባንደበቴ ከምልህ በተግባር ላሳይ በማለት ስስመውም ተመልክተናል። እሱም ከመሆን በላይ ተደስቷል ያን በማድረጓ። ታዲያ እወድሻለሁ የኔ ፍቅር፣ ህይወቴ ሙሉ ከአንቺ ጋር ነኝ የሚለው ዴብ አደይም አመሰግናለሁ ስለምትወደኝም ስለመረጥከኝም ብላ ተሽኮርማ ተነስታ ሄዳለች። እሱ ግን በጣም ደስ ብሎታል ይህን ነገር ስላደረገች። ሌላው ፍቅር እንግዲህ በዴብና ባደይ አብረው መጋባታቸው ጉዳይ ቀደም ሲል በቤት ውስጥ ብቻዋን አሳልፋ ዛሬ ላይ ግን ማንም በላያት ወጥታ እንግዲህ ሮማንና አሸናፊ ነበሩና ምናገባቸው የትም ብሄድ ብላ የምትሄድበትም ጠይቀዋት ነበር። እሷ ግን መልካም ሰው መልስ ሳትሰጣቸው ነበር ሄደችው።
እንግዲህ በመንገድ ላይ ቤዛን ስታገኛት ወደ ቤትሽ ውሰጂኝ፣ ቤትሽ የት ነው አንቺ የተረገምሽ በማለት ሲሰዳደቡና እንግዲህ መጀመሪያም ተከዳርተው ስለነበረ ያንን እንግዲህ ቂም በቀል ልትወጣባት ነው በእጇ ሰተት ላይ ገባችላት። ታዲያ አሁን ላይ ብቻዬን መሆን ፈልጋለሁ፣ ከአንቺ ጋር ቤትሽ አኑሪኝ፣ ደግሞም ክፍያ ጠይቃት ስለነበር ይከፈልሻል ብላት እንግዲህ ይዛት ሂዳለሽ ወደ ቤቷ። ስለ እናቷም ስለ ወንድሟም ስጠይቅ ወንድሜ ታስሯል፣ እናቴም ደግሞ ሆስፒታል ናት ስትል የውሸቷን ዋሽታታለች ግጥም አድርጋ። ታዲያ አሁን ላይ ቤት ስለሆንኩኝ ምንም ነገር እንዳታደርግኝ እንዳትሳሳች ብላ ማስጠንቀቃት ነበር ፍቅር። በእርግጥ ቤዛ ከተንኮሏ ስለማታሰብ በዛ ላይ ቂም አላትና በፍቅር ላይ ትልቅ ግፍ ሰርታለች። እናቷም ፍቅርን ፍለጋ ወደ ክፍሏ ስትሄድ አጣታለች። በጣም ተጨንቃ ሰዎቹን እየጠየቀች ነው። አሹና ሮማን ላይም ጮኻባቸዋለች። በዚህ ስሜት ውስጥና እንዴት ወጥታ ስትሄድ ትፈቅዱላታላችሁ? በማለትም ተቆጥታ አሹም ቢሆን ፍለጋ ወጥቷል። እንዲሁም በመንገድ ላይ እሷን በመፈለግ ላይ ያለ ዴቭንም አግኝቶታል። ዴቭም ቢሆን እጅግ በጣም ጮሆባቸዋል። ዛሬ ላይ ለምንድን ነው እንደዛ ሆና ጥላችኋት ስትሄድ ዝም ያላችኋት እናንተ እንዴት ጥሩ ስሜት ውስጥ እኮ አይደለችም በማለት እንግዲህ ከአሹ ላይም ጮሆበታል። አሹም ቢሆን መች ነቃሁኝ እኔ ያልተረዳዋትም የሚል መልሱን ሰጥቷል ማለት ነው። እንግዲህ ፍለጋ ላይ ባለበት ቤዛንም መንገድ ላይ አግኝቷታል። መንገዷን ቀይሳ ልትሄድ ስትል እንግዲህ ዴብ ጋማ አድርጓል ይዟታል ማለት ነው፣ ጠርቷታል። ቤዛ ስለ ፍቅር ስትጠየቅ በፍጹም ያላየኋትም ብላ ሸምጥጣለች። ምክንያቱም የራሷን ተንኮል ስላሰበችና ስላዘጋጀች ነው። እናቷ በልጇ መጥፋት ተጨንቃለች። ቤቱ ሁሉም ቤተሰቡ ተጨንቋል። የት ሄደች የሚል ጥያቄ ፈጥሮባቸዋል። ሩታም ሆነች እንዲሁም ደግሞ እዛ ቤት ውስጥ የምትሞላቀቀው ሊዱን ብትሆን ትልቅ ልጅ ናት፣ የት ትደርሳለች ስትል normal ማ ብትሆን የትም አትሄድም፣ ነገር ግን ደግሞ ጭንቀት ውስጥ ናት እያሉ ነው። ሌላው የቅምጥልና የኪንጎ ጉዳይ፣ ቅምጥልና ኪንጎ ቁጭ ብለው እያወሩ ባሉበት ማዘሯ ተከስታባቸዋለች። ታዲያ ብቻሽን ነሽ ብዬ ስትልም እኔ እኮ ኪንጎን ፈልጌ ይዤ መጣሁ ስትል አስገድደሽ ነው ወይ ያመጣሽው? ፍቅር በግድ አይሆንም ወዶሽ ወዶሽ ሲሆን እንጂ ስትልም ጥያቄ አንስታለች። በእርግጥ ኪንጎ የእሷን እንግዲህ ለመከላከልና ሀሳቧን ማዘሯ እንድትቀበላ ለማድረግ እኔ ራሴ ፈልጌ ነው የመጣሁት ቢልም እኔ አይመስለኝም ብላለች ማዘሯ። ቅምጥል ማዘሯ ምን ነው እሱም እኮ የሌለ ይወደኛል ስትል እየተናገረች አይመስለኝም ከሆነ መልካም ነው፣ ካልሆነ ግን ጥርግ በል በዚህ ሁኔታ እሷ ለምናህ እንዳትኖር ስትለውም ተመልክተናል። ሌላው ኪንጎና ደመቀም ቢሆን ከሩታ ጋር ቪዲዮ መስራቱን ተያይዘውታል። አሁን ላይ አሹ ታዲያ ይህን ነገር ሲያውቅ ተናዷል። ምክንያቱም የእሱ ጥቅም ይቀርበታል፣ ወደ እነሱ ትሄዳለች የሚል ግምት ስላለው ነው። ደመቀም ዛሬ ላይ ቅመማ ቅመማ እያለ እንግዲህ ጠጋ ጠጋ ማለት ጀምሯል፣ ሩታን ማለት ነው። በዛ ላይ ግን አሹ ሌቦች ናቸው ይዘርፏታል፣ እሷ የዋህ ናት ሲልም ተደምጧል፣ ሰምተናል ማለት ነው። አድማጭ ተመልካቾች በመሀልም ቅምጥል መታ እንግዲህ ለምንድን ነው እዚህ ሆንከው ብላ ኪንጎን ስትቆጣውና ተነስ እንሂድ ብላ ይዘው ስትሄድ እንዲሁም ደግሞ ሩታን ስትቆጣትም ተመልክተናል። የፍቅር እናት በልጇ መጥፋት ከምንም በላይ ተጨንቃለች። ሌላው ወደ ገጠሩ አካባቢ ደግሞ እንግዲህ ሄለንና አበበ ፍቅራቸው እንዳዲስ ጀምረው በመንገድ ቁጭ ብለው እያወሩና ድንገት ሊሳሳሙ ሲል እንግዲህ ጫንና አለልኝ ደርሰውባቸው ያለ ቀዬው ያለ እዚህ ቀዬ ባህላችን ወጋችን የማይፈቅደውን ነገር እያደረጋችሁ ነው በማለት እሷንም ተነሽ እሱንም ተነሽ በማለት እንግዲህ ሊመቷቸው ነበረ። በጣም ተናዶ አበበም ሄለን ነይ በቃ ታያቸው እነዚህም በማለት እሷ ደግሞ መብቴ ነው በራሴ ፍቅር ምን አገባችሁ በእኛ ፍቅር በማለት ሁለታቸውን መልስ ሰጥተዋቸው ሲሄዱ ተመልክተናቸዋል ማለት ነው። እንግዲህ አበበ ሄለንን ጥሏት አይሄድም፣ እንደሚወዳትና አብረው እንደሚቀጥሉ ነው እንግዲህ የተመለከት ነው ማለት ነው። ሌላው ይሄ ባለበት አሁን እናትየዋ ልጄን ፈልጋችሁ አምጡ የት ገባች ሲባል ሁሉም መልሳቸው ጭር ያለ ቦታ ራሷን ለማዳመጥ ሂዳ ነው ነው የሚሉት። ፍቅር በራሷ ጊዜ እንግዲህ ተንኮለኛዋ ቤዛ አምናት በእርግጥ አይደለም ግን ደግሞ ከዛ ቦታ ለመውጣትና ለመሸሽ ነው እንግዲህ ወደ እሷ ቤት መቆየትን መርጣ የሄደችው። ነገር ግን እንደጠበቀችውና እንዳሰበችው አልሆነላትም። ቤዛ በእጄ በራሴ እጅ ሰተት ብለሽ ደግሞ በቤት የመጣሽ እኔ አንቺን ተንኮል ልረሳ በማለት ፊት ለፊቷ ላይ አምጥታ ከተኛችበት ሶፋ ላይ ውሃ ከረጨቻት በኋላ እንግዲህ ፍቅር ከተኛች ከእንቅልፏ ስትነቃ ዘላ አንቃት ምን እያረሽ ነው ብትልም የረሳውልሽ እንዳይመስልሽ ስራሽን ታውቂዋለሽ በማለት ሁለቱ ተንኮለኞች ዛሬ ላይ ግብ ግብ ገጥመዋል። አንቃታለች። እንግዲህ እየተንፈራፈረች ህይወቷ ብቻ እንዳያልፍ ነው የምናስበው እኛም። ፍቅር በጣም አሁን ጥሩ ስሜት ውስጥ አይደለችም። እንግዲህ በዛ ላይ አንቃታለች። እንግዲህ በስተመጨረሻ ቤዛማ አይኗ ፈጦ ደንግጣን የተመለከትናት። ምናልባት ፍቅር ከባድ ጉዳት ይደርስባታል ወይም ደግሞ ህይወቷ እንዳታሳጣት ብለን እንሰጋለን። የእናንተንም ሀሳብና ግምት በ comment ግለጹ። አዲስ ከሆናችሁ subscribe፣ ቪዲዮን like፣ share በማድረግ ቤተሰብ ሆኖ አመሰግናለሁ።